ከዚህ በኋላ የሀረጎች መጨረሻ ምን ይሆናል ብላችሁ ትገምታላችሁ? ናታና ኤፉዬን በምን ሁኔታ ሆነው ይጋባሉ ወይስ አይጋቡም? መጨረሻቸው ምን ይሆናል? እኔ ሀሳብ ይነግራችኋለሁ ምን እንደመሆን ከአሁኑ ጀምሬ የጠረጠርኩት ያሰብኩት፣ ያው ያልጠረጠረ ምንድነው ተመነጠረ ይባላል። አዎ እኔ የጠረጠርኩት እንደው መቼም አሁን ያው ተይዟል ናታን መቼም ከእንትኗን የሚያወጣት አይመስለኝም። ግን አሁን መድኃኒቱ አንደኛ መልቀቅ ጀምሯል። ሁለተኛ ደግሞ ከአፌት እንደ ሰሞኑ በድብቅ ሄዳ እንደዚህ ስትገናኝ ወይም ቪዲዮ ተቀርጾ ወይም ደግሞ የሆነ ፎቶ ነገር ተቀርጾ እንደዚሁ ቢላክለት ያኔ ከህይወቱ ያወጣታል ይመስለኛል። አሁንም እያወጣት ነው፣ ግን በትንሹም ቢሆን መድኃኒቱ ስለየያዘው ከዛ በኋላ ጥቅልል ብሎ ወደ ፉዬ የሚሄድ ይመስለኛል። ይሄ የኔ ግምት ነው። በዛ ላይ ደግሞ system አለ። System ደግሞ ገንዬ ብዙ ምስጢር ታውቃለች። አዎ ብዙ ታውቃለች። ሌላ ደግሞ እፉዬ ደግሞ ከአፌትና ከማነች ከማን ነው ከማን ነው ከማነች ከቤዛ አፌትና ቤዛ ፍቅረኛ እንደሆኑ ታውቃለች። ስለዚህ አሁን ቀስ በቀስ የትም ሳትሄድ እፉዬ በእጇ ለማስገባት እንትን ላይ ነች። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። መተናል ያው የመጪው እቅድ እንትን እየነደፍን ነው። የእፉዬና የናታን እቅዳቸው ምን ሆኖ ነው እናንተ የምታቅዱ የምትነድፉት? እነሱ ነድፈው አስቀምጧል ለሚልም አይጠፋም ነው። እኛም ደግሞ እንደ አንድ ተመልካች ያው እቅዳቸው የሚመስለንን እናስቀምጥ ማለት ነው። ስለዚህ ከዚህ በኋላ የማንም ሽምግልና አያስፈልግም። እፉዬ ናታንና ማነው እፉዬ ቤዛንና ናታን ያው ያላቸው ነገር ታውቃለች። ከዛ ደግሞ ብዙ ማስረጃ አላት። ከዛ አሁን ትንሽ ናታን ወደ ራሱ ሲመለስ እነዛ ነገሮች ተሳይ በቃ የሆነ ከእንትኑ ቆርጦ የሚያወጣት ይመስለኛል። ከምኑ በቃ ከልቡ ማለት ነው። ከልቡ አሁን የተወሰነ ቢሆን እሷን እወዳታለሁ እያለ ነው። ያው መድኃኒቱም ደግሞ እየሻረ እየሻረ ነው እንግዲህ ብዙም ሳይቆይ ማለት ነው። አንዳንድ የቤት ቀለም ተቀብቶ ብዙ ጊዜ ሲቆይ ይሽር የለም እንደዛ እየረገፈ እየረገፈ ያን ቀለም በቃ ሌላ ያስፈልገዋል ማለት ነው። አሁን የናታን መድኃኒት እንደዛ እየሻረ ነው ማለት ነው። አዎ እየሻረ እየሄደ ነው የመስተፋቀሩ ማለት ነው። ይሄ ነገር ጎጂ እንደሆነ ትላንትና እንትን ምንድነው በተወሰነ መልኩ ያፌት ነካ ነካ አድርጎ ለቀቀው ማለት ነው። አዎ የናታና የእሷን ጉዳይ ማለት ያው ጽዮን መታ ጠይቃት ነበረና እንዳያችሁት እንደዚህ አይነት ነገሮች መስተፋቀር አለ እንዴ? ይሄን አባባል ይመስለኛል እንዳው እሱ ድሮ ቀር ይመስለኛል። ይሄን ምናምን ስትል ያፌት ደግሞ የተወሰነም ይሄ ምንድነው አለው ምን ነበር ያለው? እስኪ ንገሩኝማ። አዎ ይሄ ትክክል ያልሆኑ አምላኮች፣ አዎ አምልኮች፣ አዎ ባዕድ አምልኮች አሉ። የተወሰነም ቢሆን የጊዜው የሆነ የሚሰራ አምልኮች ያለ ይመስለኛል። አይጠፋም አለ ማን ያፌት። ያኔ ደግሞ ልጅቷ ደነገጠች። ካለችበት እያየኋት 6 ኪሎ ቀነሰች ቤዛ ማለት ነው። የምር ድንጋጤዋ ማለት ነው። ግን አንዳንዴ የሆነ ነገር የምር ነው የምላችሁ ብዙ ፖሊስ ጣቢያ ሳትሄዱ ማለት ነው የዛ ሰው ሚስጥር የምታውቁ ከሆነ አንዳንዴ ይሄ ስራ የፖሊስ ቢሆንም ግን እናንተ እውነተኛ ነገር መረጃ ከያዛችሁ የዛ ሰው በሆነ እንደዚህ ፊቱ እያነበባችሁ እውነት እንደሆነ ታረጋግጣላችሁ ማለት ነው። ያን ሰው የፈለገ ባያምን አድርጌያለሁ ብሎ አያምንም፣ ምንም ላያምን ይችላል። ነገር ግን እናንተ ያ ነገር ይዛችሁ ይሄ ብዙ ሰው አለ እኮ የግድ ፖሊስ መሆን ሳይሆን እንደ ፖሊስ አውጥቶ ይሄ እያስወጣጣ እንዲነገራቸው ወይም ደግሞ ያን ነገር ማወቅ የሚፈልጉ የሚያውጣጡ ያን ነገር አይፈልግም ያን ሰው መናገር፣ ግን እነሱ በያዙት መረጃ መሰረት ለማውጣጣት ይሞክራሉ። እንደዚህ ሲስተመኙ ይሄ ራሱ አንድ ይሁን ተስጦ ነው። አንዳንዴ ሰው ይሄ እውነተኛ ነገር ኖሮት እኮ ያነጋገር ስልት የማይኖረው ሰው አለ። እንደኔ አይነቱ ማለት ነው። አዎ እንደኔ አይነቱ የአነጋገር ስልት አንድ ሰው ካላወቀ ሀቁ ራሱ ያስበላል። የምሬ ነው ብላችሁ ሀቅ ኑሮት ሀቁ ያስበላዋል። አንዳንድ ደግሞ የምሬ ነው ብላችሁ አይደለም ሀቁ ይቅርና ሌላም ነገር የእሱ ማድረግ ይችላል። በውሸትም ማለት ነው። ያን ስልት ይባላል። አዎ ስልት፣ የአነጋገር ስልት ማለት ነው። እና እንደዛ ስልት የሚያውቁ ሰዎች ካሉ ወይም ደግሞ አሉ በየቦታው ማለት ነው። እና ጋዜጠኛውን ጋዜጠኛ እንበለው ይሁን፣ አንዳንድ ጋዜጠኞች አሉ የምር እውነት በቃ ትክክለኛ ጋዜጠኛ። ለምሳሌ እኔ በጣም በዚህ ሚዲያ አንድ የምወደው ጋዜጠኛ ይሄ ፋና ላይ የሚሰራ፣ የፖለቲከኞች interview የሚያደርገው ስሜነህ ባይፈርስ፣ እሱ ነው ስሙ። ራሱ በጣም ነው ስሜነህ ባይፈርስ ጋዜጠኛ በጣም ነው እኔ የሚገርመኝ ማለት ነው። እና አጠያየቁ ፖለቲከኞቹን መንግስት ራሱ እንትን ሲል በትክክለኛ ቦታ ሰሞኑን የሆነ interview አድርጎ ሰምታችሁ ሊሆን ይችላል። ያልተማረ ሀገር ሲመራ ብሎ በድፍረት የሚናገር፣ በመንግስት ሚዲያ ውስጥ የሚሰራ ደፋር ጋዜጠኛ ሁሌም ነው ማደንቀው። በነገራችን ላይ ታውቁታላችሁ፣ የተለያየ ቦታ በተለይ ደግሞ የመንግስት እንትኖች ናቸው ባለስልጣናት። ባለፈው መቀሌ ሄዶ ነበር ጌታቸው ረዳ interview አድርጓል። ብዙ ቦታ ጁሃር ብቻ ብዙ ያደርጋል interview ማለት ነው። እና በቃ መንግስት ድረስ በቃ ፊት ለፊት ነው እንትን ብለው ከትላንት ወደ ከእንትና ጋር ማነው ያደረገው? ከትላንት ወዲያ ነው መቼ ነው አዳምጬው ነበር። እና አንድ ያልተማረ ሲል እንዴ ሰውዬ እንደው ሊያነካካን ነው ወይ ብዬ በጣም ስለምከታተለው ነው ምላችሁ ፈልጌ ነው። አሁን የግድ ጋዜጠኛ መሆን አያስፈልግም። አሁን ስሜነህ ባይፈርስ እዚህ ጋር ገና ፖለቲካ ገባሽ የምትሉኝ አሁን አስገባሽ ነው የምትሉኝ። እንግዲህ ያው ምንም ማድረግ አልችልም። አንዳንድ ጋዜጠኛም ባትሆኑ የማናገር ስልቱ የአነጋገር ስልት ካወቃችሁ አንድን ሌባ በፊቱ ብቻ ትይዙታላችሁ። ልክ እንደ ትላንትና እንደ ቤዛ ማለት ነው። እንደ ቤዛ እንዴ እንደዚህ ሲል ያፌት አንዳንድ አምልኮዎች አሉ። የጊዜው ቢሆን የትንሽ የሚሰራ አምልኮዎች የጠፋ አይመስለኝም። እንደዚህ አይነት ነገሮች አሉ አለ። ጽዮን ደግሞ እንደዚህ አይነት ድሮ ነበር አሁን አልቀረም እንዴ ስትል አለ በየቦታው አለች። ስለዚህ አሁን ያው በቃ ጥርጣሬ እየደረሱበት ነው ማለት ነው። እንዴት ቤዛን የሀፌትን እንደዚህ እንትና የናታን በእንደዚህ መልኩ እንደያዘችው ፊቷን ድንጋጤዋ በቃ 6 ኪሎ ነው 10 ኪሎ በቃ በተቀመጠች በተቀነሰችው ነገር እያየኋት ማለት ነው። So አሁን እየተደረሰባት ነው። እንደዚህ አይነቶች አለ። የእንትና የገኒ ደግሞ ምክር ስለ ፍቅር ማንም የሚወስደው ማንም የሚሰጠው ነገር አይደለም ብላ የምር እሱን ምክር ሁላችሁም ተጠቀሙት። በልባችሁ ነው ከልባችሁ ማለት ነው። ላይ አሪፍ የእፉዬ የመከረቻት ምክር የእፉዬ ብቻ ሳይሆን የሁላችን ነው። በነገራችን ላይ የድራማ ይሁን እንጂ ይሄም የሚመለከት እንትን ነው፣ ሁሉም የሚመለከት ምክር ነውና ያው የእናት ምክር ጠብ አይልም። ዝም ብላችሁ ስሙ ማለት ነው። ስምታችሁ ተጠቀሙ ማለት ነው። ስለዚህ አሁን በገኒ ምክር ወይም ደግሞ በገኒ እንትን መሰረት አሁን የልጅ እሷ ፍቅር የላትም፣ የጊዜያዊ ነው። ይህ ፍቅር ማንም የሚወስደው ማንም የሚሰጥሽ ማንም የሚልሽ ነገር የለም፣ ከላይ ነው አለች። እውነቷ ነው። አንድ ሰው ስለሰጠ ምናምን አይደለም። አንድ ሰው ከሆነ ጊዜው ነው ሊሆን ይችላል። እና ከዛ በኋላ እንደ ቅድሙ እንደ ቀለሙ እንዳልኳችሁ በቃ እንትን እያለ እንትን እያለ ሊያልቅ ይችላል ማለት ነው። ስለዚህ አሁን እኔ የምጠብቀው ናታና ፉዬን አንድ ላይ በሚሆኑበት ሰዓት እንደው ቤዛ ደግሞ አዝኜላታለሁ። ሳዝንላት ደግሞ ከአፌት ጋር ትቀጥል፣ ችግር የለው። እሱም ደግሞ ይሄ ጥቅም በነገራችን ላይ ጥቅማ ጥቅም ነው የሚፈልገው። አስቸጋሪ ነው በአሁኑ ሰዓት ይሄ ጥቅማ ጥቅም ፈልጉ የእሱን ድርጅት ንብረቷ ምንም ምንም በተዘዋዋሪም ይሁን በቀጥታ በእጁ ማስገባት ነው። እሷን እጅ ጠምዝዞ ለማስገባት ነው ፈለገ። ይኸው አልተሳካለትም ብዙ ምናልባት የሚሳካለት መስሎ ነበረ። ይህ በማይሳካለት ነገር የባሰ አባቷም እንግዲህ በማይቀረው ሄደ ማለት ነው። ይህ ሁሉም ልጄ ልጄ ብሎ የሚሰፈሰፍላት የሉሊት መጨረሻ ምን ይሆናል? የጽዮንስ መጨረሻ ምን ይሆናል? አሁን እኔ ናፈቀኝ ገኒን እንትና ማነው ዳጊና እፉዬን አንድ ላይ ሆነው እህትና ወንድም የሚሆኑበት ቀን እሱ ነገር በጣም እንደው ትንሽ አስቸጋሪ የሚሆነው ገኒን የእፉዬ እናትሽ ነኝ። ከዚህ በፊት ትንሽ ጠቀስ አድርጋለት ነበር ታስታውሳላችሁ። እናቴ አትሆኝም፣ እንዴት እናቴ ልትሆኝ ትችያለሽ? እንደው በቀላሉ ወልደሽ ጥለሽኝ ብላ እንትን ብላ ነበረ፣ በህልምም ቢሆን ማለት ነውና እኔ እናቴን አላቅም ባይሆን ገኔን እንድርቃት አታድርግኝ ብላኝ ነበረ ብላት ነበረ ማለት ነው። ያኔ ታስታውሳላችሁ አይደል? ትንሽ የሚያሳስበው እሱ ነው። የገኒው በቃ ነው መቼ እናትና ልጅ መሆኑን መቼ አምና ትቀበል ይሆን ወይ ገና ሌላ ጣጣ ይመጣል ወይ ነው የሚለው። ይሄ ደግሞ ትንሽ ስጋት ይዘውብኛል። የዳጊና የፉየው ምንም ጣጣ እንትን አይልም። በቃ በደስታ ይቀበሉታል ብዬ አስባለሁ። ያን የምናይበት ቀን ቅርብ ነው። በርቱ። ሰላም።